በወር 30 ሺህ ብር መስራት እንደዚህ ዘመን ቀሎ አያውቅም። Especially ደግሞ በኢንተርኔት ዘመን፣ በየቤታችን ዋይፋይ ባለበት ሰዓት፣ ሁላችንም ስልክ ባለን ሰዓት ከ30 ሺህ ብር በላይ የሰራችሁ ካልሆነ ችግሩ ከእናንተ እንጂ ከ opportunity ማጣት አይደለም። ሰላም፣ አቪዳን እባላለሁ። ራሳችሁን ለማሻሻል የሚረዷችሁን የተለያዩ ቪዲዮዎች በ YouTube ቻናሌ ስለምለቅ subscribe ማድረግ እንዳትረሱ። በወር ከ30 ሺህ ብር በላይ ታገኙበታላችሁ ስላችሁ የነበረው ስራ content marketing ይባላል። አብዛኞቻችሁ ልታውቁት ትችላላችሁ። ነገር ግን ብዙዎቻችሁ አግባብ በሆነ መንገድ ወይም በስርዓቱ እየሰራችሁት አይደለም። በቅድሚያ content marketing as a business ምንድን ነው የሚለውን define ማድረግ ይገባል። Content marketing በቀላል አማርኛ ለተለያዩ ድርጅቶች ቪዲዮ create እያደረጋችሁ፣ ማለትም idea generate አድርጋችሁ፣ script አድርጋችሁ፣ ፊልም በማድረግ፣ edit ተደርጎ ያ ቪዲዮ social media ቸው ላይ post እንዲደረግ በማድረግ account ኣቸውን ወይም social media presence ኣቸውን ማሳደግ ነው። ይሄ ማለት የ content marketing ብቸኛው definition ወይም አሰራር ይሄ ነው ማለት አይደለም። የተለያዩ አይነት አሰራሮች አሉ። ነገር ግን እኔ ማውቀውና ለብዙ ሰው ቀላል ነው ብዬ ያሰብኩት ይሄኛው ሞዴል ስለሆነ ዛሬ ስለሱ የምናወራ ይሆናል። ብዙ ሰው content marketing ከመጀመሩ በፊት ቢዝነሶቹ ለምንድን ነው በራሳቸው ያንን ነገር የሚሰሩት፣ ለምን ለእኛ ይከፍሉናል ብለው ራሳቸውን ሲጠይቁ ሰማል። አንደኛ፣ እንደ professional experience ኖሮት የሚሰራ ሰው ከየትኛውም business owner የተሻለ social media knowledge ይኖረዋል። ስለዚህ የዛን ድርጅት brand ለመገንባት አይከብድም። እሱን ተዉትና የትኛው business owner ነው ዛሬ ቪዲዮ ቀርጬ edit አድርጌ post አደርጋለሁ የሚልበት time? እነዚህ ነገሮች በሀሳብ ከማስገባት ምንጊዜም business owner ኦች ለመክፈል ፍቃደኛ እንደሆኑ ልትረዱ ይገባል። ለዚህ ስራ የሚያስፈልጓችሁ በጣም basic የሆኑ skill ኦች ናቸው። ግዴታ የ marketing ዲግሪ ሊኖራችሁ አይገባም። ግዴታ ዩኒቨርሲቲ ገብታችሁ ስለ marketing ማጥናት የለባችሁም content marketing ን ለመጀመር። አሁን የምነግራችሁ basic skill ኦች ካሏችሁ እነዛን skill ኦች ተጠቅማችሁ ወደ content marketing business መግባት ትችላላችሁ። ከሁሉም በላይ በጣም ወሳኝ ነው ብዬ ማስበው skill የ social media knowledge ነው። አንድን ቪዲዮ viral የሚያወጡት ነገሮች ምንድን ናቸው? አንድ ቲክቶክ ቪዲዮ በምን በምን መዋቀር አለበት የሚለውን ነገር ልታውቁ ይገባል። ይሄንን ለተለያዩ business owner ኦች training በምሰጥበት ሰዓት አብዛኞቹ እንደማያውቁት ስለተረዳው እናንተ ያንን አውቃችሁ ከተገኛችሁ ብዙዎቹ ለመክፈል ዝግጁ ናቸው። ሌላኛው ወሳኙ skill ብዬ ማስበው writing፣ ምክንያቱም content create ስታደርጉ ምንጊዜም script መደረግ አለበት። እንደ ቢዝነስ ሰው የሚማርክ content መሰራት ስላለበት ያንን ቪዲዮ በጽሁፍ ብታሰፍሩት የተሻለ ነው። ሌላኛው editing ነው። Editing ም crucial ከሚባሉት skill ኦች ውስጥ አንዱ ነው። ለዚህ ልክ እንደነ cut እና transition ያሉ basic editing skill ኦች ካሏችሁ በቀላሉ መጀመር ትችላላችሁ። ነገር ግን ጊዜ እያለፈ ሲሄድና charge የምታደርጉት ገንዘብ እየጨመረ ሲሄድ outsource አድርጋችሁ ከእናንተ የተሻለ ሰው መቅጠር ይኖርባችኋል። Content marketing ለመጀመር የሚረዷችሁን skill ኦች በዚህ ጨረስን። ቀጣይ የምትጠይቁኝ ጥያቄ በእርግጠኝነት አቪዳን፣ okay እነዚህ skill ኦች ተምረን ጨርሰናል፣ ቀጣዩ step ምንድን ነው የሚለው ነው። ቀጣዩ step የሚሆነው ምን አይነት ቢዝነሶችን approach ማድረግ እንዳለባችሁ ማወቅ ነው። ለምሳሌ small business ኦችን approach የሚያደርግ content marketing agency ሊኖር ይችላል። E-commerce brand ኦችን፣ ማለትም የተለያዩ online platform ኦች ላይ እቃቸውን የሚሸጡ brand ኦችን approach ልታደርጉ ትችላላችሁ። Service based business ኦችን approach ልታደርጉ ትችላላችሁ። So content marketing በአንድ business model የተገደበ ነገር ስላልሆነ እያንዳንዱን business content marketing ልትሰሩለት ትችላላችሁ። እንዴት እነዛን client ኦች እንደምታገኟቸው በኋላ ላይ የምናወራ ይሆናል። ወደዛ ከመግባታችን በፊት ግን አንድ content marketer ወይም አንድ content marketing agency ያለው ሰው ምን ምን service ኦችን offer ማድረግ አለበት የሚለው ልንነጋገርበት ይገባል። አንድ content marketer ግዴታ እነዚህን አራት service ኦች provide ሊያደርግ ይገባል። እነዚህ አራት service ኦች ብቸኞቹ ናቸው እያልኩ ሳይሆን ግን እንደ base ወይም ደግሞ ዋነኛ service የሚያገለግሉት እነዚህ አራቱ ናቸው። የመጀመሪያው content idea generation እና scripting ነው። ምንጊዜም ለ business ኦች content marketing ን provide ስታደርጉ idea ው ከእናንተ ነው ሊመጣ የሚገባው። በዛ ላይ ደግሞ ቪዲዮዎቹ script የሚያስፈልጋቸው ከሆነ እናንተ ናችሁ script አድርጋችሁ መሄድ የሚጠበቅባችሁ። ይሄ የመጀመሪያውና ዋነኛው የ content marketer service ነው። ምክንያቱም አንድን ቪዲዮ ካለ idea እና ካለ script እስከነጭራሹ ነው አትጀምሩት። ሁለተኛው filming ነው። ማንኛውም idea generate ከተደረገና script ከተደረገ በኋላ መቀረጽ አለ። ያንን ደግሞ አብዛኞቹ business owner ኦች ሊያደርጉት ፍቃደኛ አይደሉም። የሆኑ አሉ። እንደሱ ካገኛችሁ እሰየው። ነገር ግን filming ኡን በአብዛኛው provide ማድረግ ይኖርባችኋል። ከሁሉም service ኦች ውስጥ በጣም time taking እና outsource ለማድረግ ወይም ሰው ለመቅጠር የሚከብደው service filming ነው። ስለዚህ በተቻላችሁ አቅም experience build እያደረጋችሁ ስትሄዱ filming aspect ኡን ቀስ ብላችሁ ለማውጣት ሞክሩ፣ ወይም client ኦች እራሳቸው ቀርጸው እንዲልኩላችሁ ለማድረግ ሞክሩ። በአብዛኛው ይሄ ነገር አይሳካም። ምክንያቱም እንዳልኳችሁ building base ኡ የ content marketing filming ስለሆነ አብዛኛው client ፈቃደኛ ነው። ይህንን ያልኳችሁ እንደ ሀሳብ ደረጃ ነው፣ አስቡበት እንጂ መጀመሪያ ስትጀምሩ filming crucial። ሶስተኛው የግዴታ መስጠት ያለባችሁ service editing service። እንዳልኳችሁ እየጀመራችሁ ከሆነ editing ኡን እራሳችሁ በ basic editing style ኦች edit ማድረግ ትችላላችሁ። ነገር ግን የ client ኣችሁ ደረጃ እየጨመረ በሄደ ቁጥር ወይም ደግሞ high profile client ኦች sign እያደረጋችሁ ከሆነ Editing skill ኡ ከሚሰጧችሁ ገንዘብ ጋር መጣጣም አለበት። ስለዚህ የተለያዩ editor ኦችን per video ከ200 ብር አንስቶ እስከ 1000 ብር ድረስ መቅጠር ትችላላችሁ። የመጨረሻው ወይም ደግሞ አራተኛው ግዴታ content marketer መስጠት ያለበት service full social media management ነው። ምክንያቱም አሪፍ ቪዲዮን generate አድርጋችሁ፣ ቀርጻችሁ፣ edit አድርጋችሁ ለአንድ client ብትልኩት ላይፖሰት ይችላል። ጥፋቱ መጨረሻ ላይ እናንተ ላይ ነው የሚሆነው። ስለዚህ ምንጊዜም social media ቸውን እናንተ manage ማድረግ ይጠበቅባችኋል። የሆነ ጊዜ ምን ገጠመን መሰላችሁ? ለአንድ client ኣችን content marketing service ኣችንን በመስጠት ላይ ያለን የራሳቸው marketing employee እንዳላቸው ነገሩን። ከእሷ ጋር meet up አድርገን discuss ስናደርግ social media ውን ራሴ handle አደርገዋለሁ አለች። እኛ ስራ ቀለለልን፣ እሺ ብለን ሰጠናት። ከ2 ሳምንት በኋላ social media manage ማድረግ ምን ያክል overwhelming እንደሆነ ስለተረዳች service ኡን ዞሮ ዞሮ ወደ እኛ አምጥቷል። ምን ለማለት ነው? Content marketing agency ያችሁ ውስጥ social media ቸው manage ማታደርጉ ከሆነ ስራው ምኑ ተቃለለና? አንድ ሰው ደግሞ ገንዘብ የሚከፍላችሁ ስራውን ካቃለላችሁለት ነው። ስለዚህ ምንጊዜም social media management service ኣችሁ ውስጥ መካተት አለበት። Offer ኣችንም በ social media management፣ በ idea generation፣ በ filming እና በ editing build up አደረግን። ቀጣዩ step የሚሆነው client ኦችን እንዴት እናገኝ የሚለው ነው። የመጀመሪያው find a niche። Social media marketing የሚሰራ ሰው በአጠቃላይ niche ምረጡ፣ niche ምረጡ፣ niche ምረጡ ይላችኋል። Niche ምንድን ነው? ይህንን explain ለማድረግ ቀላሉ መንገድ ነው ብዬ ማስበው በ example ማስረዳት ነው። ለምሳሌ ሶፋ ቤት ራሱን የቻለ niche ነው። Interior design ራሱን የቻለ niche ነው። Hair salon ራሱን የቻለ niche ነው። ወዴት እየሄድኩ እንደሆነ ተረድታችሁኛል ማለት ነው። ስለዚህ አንድ niche እንመርጣለን። ለእኛ ሰርቶልናል ብዬ ማስበው niche ስንመርጥ በጣም specific አልሆንም። ምክንያቱም በውጭ ዓለም specific የሆነ niche ምረጡ ይባላል። ነገር ግን ኢትዮጵያ ውስጥ specific የሆነ niche መረጥን ማለት የ client ኦቻችንን ቁጥር እያሳነስነው መጣን ማለት ነው። እንደምታውቁት እኛ ሀገር ብዙ ቢዝነስ የለም። ስለዚህ ጀነራል የሆነ niche ምረጡና niche ስትመርጡ በ niche ኣችሁ ስር ያሉት ድርጅቶች ባለቤታቸው easily መገኘት አለበት። ለምሳሌ ልክ እኛ ከሬስቶራንት ወደ ፈርኒቸር ቤት shift በምናደርግበት ሰዓት owner ኦቻቸውን easily ማግኘት ይቻላል። ሬስቶራንት ከሆነ ግን in between የሆነ middle man ይኖራል። ስለዚህ ምንጊዜም niche ስትመርጡ owner ኡ easily available የሆነበትን niche ምረጡ። እንደ ጀማሪ ቀጣዩና ቀላሉ step Google Map ላይ በመግባት የምትፈልጉትን niche search ታደርጋላችሁ። ከዛም በኋላ እያንዳንዱን ቢዝነስ እየነካችሁ ስልክ መደወል ነው። Beginner ስትሆኑ ያው ብዙ ልምድ ስለሌላችሁ፣ experience ኡ የላችሁም፣ የምታሳዩት portfolio ስለሌላችሁ conversion rate ኣችሁ 2% ነው። ይህ ማለት ምን ማለት እንደሆነ ልንገራችሁ። ለእያንዳንዱ 100 approach የምታደርጓቸው ቢዝነሶች ሁለት client ኦችን ብቻ ነው sign የምታደርጉት። I know በጣም frustrating ነው፣ ነገር ግን እንደዚህ ሆኖ እንደማይቆይ ቃል እገባላችኋለሁ። ይህንን መንገድ መከተል ካልፈለጋችሁ ግን አንድ ትዕግስት የሚጠይቅ method ልንገራችሁ፣ content create ማድረግ። ይሄ መንገድ ጊዜ ይፈጃል። Content creation እንደምታውቁት በአንዴ client የምታገኙበት ነገር ስላልሆነ patience ይጠይቃል። ፈጣን ነገር ከፈለጋችሁ ግን daily ከ25 እስከ 50 ስልኮችን መደወል በእርግጠኝነት within 2 weeks አንድ client ታገኙበታላችሁ። እስካሁን offer ኣችንን አወጣን፣ provide የምናደርጋቸውን service ኦች አወቅን፣ client ኦችን በሁለት መንገዶች መሰብሰብ ጀመርን። ቀጣይ ብዙ ሰው ሲቸገርበት ማየው ነገር pricing ነው። በ pricing ዙሪያ የተለያዩ ቪዲዮችን አየሁ። የተለያዩ social media marketing የሚሰሩ content creator ኦች የሚሰጡትን ምክር በሙሉ አዳመጥኩ። አብዛኞቹ አልተሳኩልንም። ለእኛ የተሳካልንን አንድ ስትራቴጂ ልንገራችሁ። Normally social media marketing agency ዎች charge ሲያደርጉ 100 እና 200% markup ያስቀምጣሉ። ስለዚህ let's say cost ኣቸው 5000 ብር ነው። 100% profit margin አለን ብለው ቢያስቡ customer charge የሚያደርጉት 10 ሺህ ብር ነው ማለት ነው። ይህን ስትራቴጂ ሞክረኗል፣ ነገር ግን ብዙ client ኦች ላይ አይሰራም። Usually እንደ profit margin ማስቀመጥ አለባችሁ ብዬ ማስበው ሞክረነውም የሰራለን 50%። እንዳላወሳስብባችሁ በምሳሌ እንመልከተው። ለምሳሌ ለአንድ client video editing service ትሰጣላችሁ፣ social media management ትሰጣላችሁ፣ content ideation ትሰጣላችሁ። ለእያንዳንዱ market ኡ ላይ ያለ ሰው ስንት ብር ነው charge የሚያደርገው የሚለውን ነገር ታጣራላችሁ። Let's say video editor በወር 2000 ብር ያስከፍላል። እንደ ምሳሌ ነው። 2000 ብር የሚያስከፍል video editor አለ እያልኩ አይደለም። Social media manager በወር 2000 ብር ያስከፍላል። Cameraman let's say በወር 4000 ብር ያስከፍላል። Copywriter ወይም ደግሞ idea generate አድርጎ script የሚጽፍልን ሰው ደግሞ በወር 2000 ብር ያስከፍላል። Total ኣችን 10,000 ብር መጣ። እንደ ጀማሪ market ኡን penetrate አድርጋችሁ እንድትገቡ የሚረዳችሁ pricing ያወጣችሁት cost ላይ 50% ኡን መጨመር ነው። ስለዚህ 10,000 ብር ነው ያወጣነው። የ10,000 ብር 50% 5000 ብር ነው። Total price ኣችን ብለን ለ customer የምንሰጠው 15,000 ብር ነው ማለት ነው። Cost ኣችንን ለማወቅ ግዴታ hire ያደረግነው ሰው መኖር የለበትም። ቅድም እንዳልኳችሁ በዚህ ሙያ ላይ ያለ ሰው ስንት ብር charge ያደርጋል የሚለውን ታጣሩና እየለፋችሁበት ስለሆነ ያንን ብር ለራሳችሁ እንደምትከፍሉት ማሰብ ነው። ጠቅለል እናድርገውና ምንጊዜም charge ስታደርጉ 50% profit margin ነው ሊኖራችሁ የሚገባው። ይህን ከጨረስን በኋላ ወደሚያስፈልጉን tool ኦች እንገባለን። በ application ዙሪያ Canva ለ graphics design ያስፈልጋችኋል። ከዛ በተጨማሪ CapCut ለ video editing በጣም አሪፍ። በ equipment ዙሪያ ደግሞ ደህና ካሜራ ያለው ስልክ፣ ማይክራፎን እና light። Light ኡና mic ኡን ቀስ ብላችሁ መግዛት ትችላላችሁ።
መጀመሪያ ላይ low profile client ኦች ስለሚኖራችሁ ብዙ matter አያደርግም። የ client ኦቻችሁ ደረጃ ከፍ እያለ በሄደ ቁጥር ግን upgrade ማድረግ ይኖርባችሁ። በመጨረሻ offer ኣችሁን create አደረጋችሁ፣ የምትፈልጉትን client አገኛችሁ። ከዛም በኋላ የሆነ ደረጃ ላይ ትደርሱና scale ማድረግ ወይም ማሳደግ ይከብዳችሁ። ስለዚህ እዛ ደረጃ ላይ ስትደርሱ ተመልሳችሁ ይሄን ቪዲዮ refer ማድረግ እንዳትረሱ። አንድን content marketing agency scale ማድረጊያ ሶስት መንገዶች አሉ። የመጀመሪያው client ማጣታችሁን በ paid ad ወይም ደግሞ ፌስቡክ እና ኢንስታግራም ላይ ባሉ ማስታወቂያዎች ማሳደግ ትችላላችሁ። ሁለተኛው የስራ ጫና ስለሚበዛባችሁ ብዙ client handle ማድረግ በማትችሉበት ሰዓት team build ማድረግ ይኖርባችኋል። ሶስተኛውና ወሳኙ ብዬ ማስበው ሪፈራል ነው። ምንጊዜም ለአንድ client ስትሰሩ ያላችሁን ability በሙሉ ተጠቅማችሁ ያንን client ማስደሰት ይኖርባችኋል። የኛ content marketing agency ላይ አብዛኞቹ ያሉን client ኦች completely ከ referral ነው የመጡት። የተወሰኑ client ኦች አገኘን፣ ለነዛ client ኦች quality የሆነ service provide አደረግን። ከዛም በመቀጠል እነዛ ሰዎች ለተለያዩ ሰዎች refer ማድረግ ጀመሩ። እነዚህ ስትራቴጂዎች ተጠቅመን አሁን ላይ content marketing agency ያችንን international እያደረግነው ነው። Content marketing ለመጀመር የሚያስፈልጋችሁን ነገር በሙሉ በዚህ ቪዲዮ ተረድታችኋል። ሌላ ቪዲዮ ማየት አይጠበቅባችሁም። ቀጣዩ step የሚሆነው መጀመር ነው።